ማህሌት ተደናግጣ ነበር በባለፈው ክፍል፣ አሁንም እንደተደናገጠች ትገኛለች። ማህሌት ሮቤልን ባየችበት ሰዓት የድሮ ፍቅሯን እያገረሸባት፣ የድሮ ፍቅሯን እያስታወሰች፣ እንባዋን እያፈሰሰች፣ ልቧን በጭንቀት እያስጨነቀች፣ ራሷን እየተቆጣጠረች ሮቤልን በማየት ያለች የሮቤል ሚስት ውሃ ላምጣልሽ በማለት ወደ kitchen ጎራ በምትልበት ሰዓት ሮቤል አስታወስከኝ፣ ሮቤል ደህና ነህ በማለት ትጠይቀዋለች። ሮቤል ታገኛለሽ እንዴ በማለትም ይላታል። እኔን አላስታወስከኝም፣ ማሂ እኮ ነኝ ማህሌቴ ትለዋለች። ማህሌቴ ብሎ ነበር የሚጠራት በፊት፣ ማህሌቴ ነበር የሚላት። በጣም ብዙ life አላቸው። ፍቅራቸው ደስ የሚል ነበረ። ከእይታው ከስትውስታው እንዳየ ነው ፍቅራቸው ያማረ ነው። ተደብቃ እሱን ታገኝ ነበረ። ለልደቱም አንዳንድ ስጦታዎችን ሰጥተዋለች። ያንንም ስጦታ በጉጉት ሲጠብቅ ነበረ። ለምን እንኳን አደረሰ አላልሽኝም? ለምን happy birthday አላልሽኝም? በማለት ጥያቄ ሲያቀርብላት እኔ የገዛውን ነገር ርካሽ ነገር ነው፣ ርካሽ ነገርን ይዤ ደግሞ እንዲህ ልልህ አልቻልኩም በማለት ዝቅ አድርጋ ራሷን ትናገራለች። ምን ማለት ነው ይላታል። ራሷንም ዝቅ አድርጋ በምትናገርበት ሰዓት እኔ ላንተ የገዛውልህ ይሄንን ነው፣ ልደትህን ገና ወሩ ሲገባ ነው የማውቀው። ስለዚህ እኔ አንተን ልደት በፍጹም ልረሳ አልችልም ትልና ያንን ስጦታ ትሰጠዋለች። ይህ እኮ ምርጥ ስጦታ ነው። ማንም ማንም ከሰጠኝ ሁሉ፣ diamond ም ሆነ ወርቅ ከሰጡኝ ሰዎች ሁሉ የሚበልጥ ስጦታ፣ ውድ ስጦታ ነው ያንቺ ስጦታ፣ መቼም ከእጄ ላይ አላወልቀውም በማለት የእጅ bracelet ኡን ተቀብሎ ያመሰግናትና እሷም መልካም ልደት የኔ ውድ ትለዋለች። ልደቱን እንኳንም አደረሰ፣ እንኳን እንደዚህ ቀን አበቃ ትለዋለች። ሮቤልም ደስታውን ወደር የለውም። በሰው በተጀመአበት ጀምአውን ትቶ መጥቶ ከፍቅረኛው ጋር የፍቅረኛውን እንኳን አደረሰ እንኳን ለዚህ ቀን አበቃህ የምትለዋን ቃል ለመቀበል ልደቱን ድግስ ትቶ ወደ ማህሌቴ የሮጠው ሮቤል ስጦታውን ተቀብሎ ስጦታውንም እስከ መጨረሻ ከእሱ ጋር እንደሚቆይ የተናገረበት ነው። ውድ ተመልካቾቻችን ለቤታችን አዲስ የሆናችሁ like፣ subscribe፣ comment በማድረግ ቤተሰብ ሆኖ አበረታቱን። የተሻለ ደረጃ የምንደርስ የእናንተ እርዳታ ያስፈልገናል እና እስከ መጨረሻው አዳምጡን። ቤታችንን ተመቅፈው አድርጉልን። ሰላምን ፍቅርን ለሀገራችን እየተመኘን እንዲሁም የተሻለ ስራን ይዘን እስከምትመጣ እንደዚሁ አዲስ አዳዲስ ነገሮችን ይዘን እስከምመጣ ድረስ ባይታየንና ባየነው ነገር ሀሳብ አስተያየት እየሰጠን እንሄዳለን። ማሂና ሮቤል በምን ምክንያት ይሆን የተጣሉት? ፍቅራቸው እንደዚህ ሊያገረሽ ወይንም ሊቀር የቻለበት ምክንያት ለምንድን ነው? ሮቤልስ ሌላ ሚስት ያገባበት ምክንያት ምንድን ነው የሚለውን አብረን እናያለን። ሂሩት አይኗን ጎረጥረጥ እያረገች እያዳመጠች ነበረ። ማህሌቴ የሚለውን ቃል ትሰማ በትኩረት እያየቻን ነበረ። ሂሩት አስመስላ ነው የሚለው እዚህ ጋር አሁን ለሁሎቹም ተመልካቾች እይታ ውስጥ የሚገባ ይሆናል። አበጀሽ የሂሩትን ሕክምና መሄድ መናገር የፈራችው አበጀሽ የሊዲያን አይን በማየት ወጣ ገባ እያለች አይኖቿን እያርገበገበች እንደዚህ እኮ ከገጠር የመጣሁበት እያለች ስደቷን እየተረከች፣ ሊዲያ ግን እንድትነግሪኝ የፈለግሽው ነገር እንዳለ ይሰማኛል፣ ብትነግሪኝ ደስ ይለኛል በማለት ታፋጥጣታለች። ሊዲያ ጉዳ ፈላ። ሳሚ ሊዲያን ያናግራታል። ሊዲያ ሁኔታዋ ምን ውስጥ ናት? እውነታውን ትናገራለች ወይስ አትናገርም የሚለውን ከደቂቃዎች ውስጥ በኋላ እናያቸዋለን ማለት ነው። የሮቤል ሚስት አንዳንድ ጥያቄዎችን ማሂን ትጠይቃታለች። ተምረሽ ነበረ ወይ በማለትም ስለ ሂሩትም አንዳንድ ነገር ትጠይቃታለች። ልጇን ብትጠይቂያት ስለ መልካምነቷ ነው የሚያወሩሽ። እኔ ግን የእሷን ማንነት ጠንቅቄ ያውቃለሁ። የቤት ሰራተኛ ስትሆኚ የቤተሰቦቹን ገበናም ሁሉን ነገር ታውቂያለሽ። ስለዚህ እኔ ከእሷ ካስከፈ አውቃለሁኝ በማለት ትመልስላታለች። ስለ ትምህርቷም ስታነሳ ማሂ በቁጭትና በሀዘን ውስጥ ሆና ነው እስከ 12 እንደተማረች እና ትምህርቷ አቋርጣ ወደ ወንድሟን ወደ ማስተማር የገባችበትን ሂደት እያስታወሰች ትካዜ ውስጥ ትገኛለች። አበጀሽ ገጠር አክስቷን በምታወራበት ሰዓት የዋዳን ያደረገችውን ድርጊት እየተናገረች ሳለ ድንገት ሊዲያ ከች ትላለች። ሊዲያ ተንኮለኛ ስለሆነች ነገሮችን ለመስማት ጆሮዋን አቁማ እንትን ብታረግም ነገር ግን ምንም ነገር ልትሰማ አልቻለችም።
አበጀሽም እንዴት አደርጋለች ቢባል ማን ይገርማል በማለትም ያው ወሬዋን ቀጥላ የሳለች ድንገት ስትመጣባት ወሬዋን ታቋርጥና ትርተበተብና አረን ምንም ምንም ነገር የለም በማለት እንትን ትላለች ማለት ነው። አበጀሽ የዋዳን ሂሩትን ልትገፋትና ልገፈትራት ልጠላት እንደሆነ ተናገረች። የዋዳን አደጋ ላይ ናት ማለት ነው። በብዙ ነገሮች ወጥመድ እያጠመዱባት ነው። ሊዲያ ማንም ሰው እንዳልሰማ አድርገሽ ያዥው፣ እኔ እንደሰማሁ እንዳትቆጥሪ፣ እኔ እንደሰማሁ እንዳትናገሪ በማለትም ወደ ሀያት ትሄዳለች። ሀያት ግን ምን አስባ ነው? ሀያት እይታዋም ሆነ ስራዋ እኔ ብዙም አይጥመኝም። ብዙ ተመልካቾችም የሚወዷትም አይመስለኝም። ምክንያቱም ሁሌ ከተንኮል ጋር ናት። ሂሩት ያን ሁሉ ወንጀል ሰርታ ገንዘቡንም ሀብቱንም ንብረቱን በየዋዳን ያደረገችበት ምክንያት ከተጠያቂነት ለመውጣት ነው። ነገር ግን ታመልጣለች የሚለው ጥያቄ ሁላችንም ነው። ሊዲያ እና ሀያት ነገሮችን ለመጨረስ እንዲሁም ብሩን ፈልገው አግኝተው ለቦስ መስጠት ለሳምቦስ መስጠት ምኞታቸው። ሳምቦስ የሚባለው ከማን ጀርባ ነው? ሳምቦስ ማን ነው? ሳምቦስ ምንድን ነው? ሀያት ብሩን ማግኘትና እንዲሁም ደግሞ የሂሩትን መድኃኒት ለመስጠት እንደምትፈልግ በግልጽ ተናገረች። ሊዲያም ነገሮችን ሰምታ የዋዳን እንደሚጎዳ ስትረዳ የሆነ ደስታን ሰጣት። የዋዳንን ለመበቀል ሊዲያ አንድ ሁለት እርምጃ ላይ ናት። ግን እስካሁን ያደረገቻቸው ነገር የለም። ሀያት ነገሮች በፍጥነት እንዲስተካከሉ ትፈልጋለች። ነገር ግን አይሳካላትም። ምክንያቱም ወንጀለኛ በወንጀለኛ መልኩ ነው የሚቀጣው። በብር አመልጦ ሊጠፋ አይችልም። ሊዲያ ወደ ቤት ትመለሳለች። ሳሚም በዝግጅት ይጠብቃታል። አበጀሽ ለሊዲያ መናገሯ ጥሩ አልነበረም። እንዲሁም ደግሞ ማሂ ሂሩትን ከሕክምናው ጨርሳ ወደ ቤት ይዛ እየመጣች ትገኛለች። ሂሩት በሕክምና ነው የምትድነው ወይስ በዛው በባዕድ አምልኮ መድኃኒት ነው የምትድነው የሚለውን አብረን እናያለን ማለት ነው። ሊዲያን አይሰሩ ሰራት። ሊዲያ ሳሚ በቀሉን ተናገረ። ምንም አይነት ነገር እንዳንቺ ተደብቄ አላደርግም፣ ግልጹን እነግርሻለሁ። ከዚህ በኋላ በእኔና በዋዳ መካከል ብትገቢ አልለቅሽም በማለት ዝቶ ውሃ ውስጥ ዘፈቃት። ሊዲያ እንደተነቃባት ስታቅ እንዲሁም ደግሞ እጽ ስታዘዋውር እንደነበረ ቢታወቅባት ምን ያህል ወንጀለኛ ትሆናለች። ያን ነገር ሳይነግራት ግን ሁለተኛ በእኔና እሷ መሀል ብትገቢ አልለቅሽም በማለት ሀሳቡን ይገልጽና ቤቱ class ውስጥ አስገብቶ ይሸጉርባታል ማለት ነው። ማለት ይቆልፍባታል እና እዚህ ጋር አማርኛ እና ውድ ተመልካቾቻችን ሰላምን ፍቅርን ለሁላችን ያብዛልን። ከዚህ ድራማ የተማርኩት ነገር ቢኖር ሰውን መጽሐፍን በሽፋኑ ማወቅ እንደማንችል ሁሉ ሰውን ከላይ አይተን መረዳት እንደማንችል የሚያሳይን ትምህርት ነው የወሰድኩት ማለት ነው። ሀያት ለልጇ ሳትጨነቅ ለሂሩት እየተጨነቀች ነው። ልጇ ግን በምን ውስጥ እንዳለ በምን ውስጥ እያለፈ እንደሆነ አታውቅም፣ ወይንም እያገዘችው አይደለም ማለት ነው። ሰላም ፍቅር እንደሁላችን ይሆንልን። እውነትና ሀቅ ነገሮች ወቅታቸውን ጠብቀው ስለሚወጡ ሂሩትና ሀያትም ወንጀላቸውን በቅጣት የሚቀጡ ሲሆን እንዲሁም ደግሞ ሊዲያን በዛው በቅጣት ውስጥ ትገኛለች። ማህሌት ደግሞ እዚህ ጋር ስሪ የተባለችውን ስራ አልሰራችም። ምክንያቱም ቤት ውስጥ ተከታታይ ተብላ ኃላፊነት ተሰጥቷት ነበረ። መከታተሉን ትታ ሂሩትን ለማሳከም በምትሄድበት ሰዓት የድሮ ፍቅረኛዋን ባገኘችበት ሰዓት ሁሉን ነገር እንድረሳ አድርጓታል። እና ውድ ተመልካቾቻችን ቤታችንን ደመቅ አድርጉልን ማለት ነው። ሀሳብ አስተያየታችሁን እየሰጣችሁ አበረታቱን። በራሳችን ስራ መተን የራሳችንን ስራ ይዘን መተን እስከምናቀርብ ድረስ ከመዳም ኩሽና ወተን ከኩሽና ወተን በራሳችን ቤት እስከምንመጣ ድረስ የፈጣሪ ፍቃድ ሆኖ አንድ ቀን በራሳችን idea በራሳችን ስራ እንመጣለን ማለት ነው። አሁን ግን ባለችን ደቂቃዎች አንዳንድ ነገሮችን ተናግረን ያው ራሳችንን ወደ ጥሩ ደረጃ ለመቀየር የምንጓዝ እንቁዎች መሆናችንን እያወቃችሁ ቤታችንን ደግሞ ፏ ደመቅ እያደረጋችሁ አበረታቱን። Let's go ወደ 10K አስገቡ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ሰላምን፣ ፍቅርን፣ አንድነትን ያብዛልን ማለት ነው።
በስደት ያለን እህት ወንድሞቼ ሁላችንም የፈጣሪ ጥበቃ አይለየን ማለት ነው። ሰላማችሁ ያለበት ብዝት ይበልልን።